ሰፊው ምድራችን እኛን ሊያስደንቁ የሚችሉ ስፍር ቁጥር የሌላቸው ፍጥረታትን ታቅፋለች። አንዳንዶቹ ደግሞ ከወትሮው የተለዩ፣ አፈጣጠራቸውም ሆነ ባህሪያቸው ከምናውቀው የተለየ በመሆኑ እጅግ የሚያስደንቁ ናቸው። እስኪ ከብዙዎቹ ጥቂቶቹን አምስቱን የዓለም አስገራሚ እንስሳትንና ልዩ ችሎታዎቻቸውን እንመልከት። የመጀመሪያውና አንደኛ ላይ የምናየው እንስሳ ኦክቶፐስ ይባላል። የውሃው ዓለም ሊቅ። ኦክቶፐሶች እውቀታቸው እና በሚያስደንቅ የመለወጥ ችሎታቸው የሚታወቁ የባህር ውስጥ ፍጥረታት ናቸው። የአእምሯቸው ትልቅነትና አስገራሚ የመማር ችሎታቸው ውስብስብ ችግሮችን የመፍታትና እንደ ማሰሮ መክፈት ያሉ ነገሮችን የመፈጸም ብቃት ያላቸው መሆናቸውን ያሳያሉ። ኦክቶፐሶች በቆዳቸው ላይ በሚገኙ chromatophores በሚባሉ ልዩ ህዋሳት አማካኝነት ቀለማቸውንና የቆዳቸውን ገጽታ በአይን ጥቅሻ ውስጥ ከመሬት ገጽታ ጋር ሊያመሳስሉ ይችላሉ። አንዳንዶቹ ደግሞ ቅርጻቸውን በመለወጥ ሌሎች የባህር እንስሳትን ለምሳሌ እባቦችን ወይም የዓሳ ዝርያዎችን መምሰል ይችላሉ። ይህ ችሎታቸው አዳኞችን ለመሸሽም ሆነ ታዳኞችን ለማጥቃት ይጠቅማቸዋል። ከሌሎች አከርካሪ አጥንት የሌላቸው እንስሳት በተለየ መልኩ ኦክቶፐሶች በጣም ትልቅ እና ውስብስብ የሆነ አእምሮ አላቸው። ይህ ደግሞ በፍጥነት እንዲማሩና ችግሮችን እንዲፈቱ ያስችላቸዋል። ሁለተኛው pistol shrimp፣ የውሃው ዓለም ሽጉጥ ተኳሽ። ይህ ትንሽ shrimp በባህር ውስጥ እጅግ አስገራሚ ከሆኑ አዳኞች አንዱ ሲሆን በውሃ ውስጥ ሽጉጥ ተኳሽ የሚለው ስያሜ የተሰየመው በልዩ የማጥቃት ዘዴው ነው። Pistol shrimp አንዱን ትልቅ ጥፍሩን በፍጥነት በመዝጋት 30 ሜትር በሰከንድ በሚደርስ ፍጥነት እጅግ በጣም ፈጣን የሆነ የውሃ ፍሰትን ይፈጥራል። ይህ የውሃ ፍሰት cavitation bubble የሚባል የአየር አረፋ ይፈጥራል። ይህ አረፋ ሲፈርስ የሙቀት መጠኑ እስከ 4700 ዲግሪ ሴልሺየስ የሚደርስና ከፀሐይ ገጽ ሙቀት ጋር የሚቀራረብ 5500 ዲግሪ ሴልሺየስ ከፍተኛ ሙቀትና ግፊት ያለበትን አስደንጋጭ ማዕበል ይፈጥራል። ይህ ምት በጣም ከፍተኛ ድምፅ ያለውና ከባቡር ሞተር ድምፅ በላይ የሆነ እንዲሁም አሳዎችን፣ ሸርጣኖችን እና ሌሎች ትናንሽ እንስሳትን የሚያደነቁር ወይንም የሚገድል ኃይል አለው። ሶስተኛ፣ Naked mole rat። ይህ ከአፍሪካ ቀንድ የሚገኝ አይጥ መሰል ፍጥረት ሳይንቲስቶችን ያስደመመባቸው በርካታ ልዩ ችሎታዎች አሉት። Naked mole rat ከማንኛውም አይጥ ዝርያ ረዥም ዕድሜ ያለው ሲሆን እስከ 37 ዓመታት ይኖራል። በካንሰርም የመያዝ ዕድሉ እጅግ በጣም አነስተኛ ሲሆን ሰውነቱ ካንሰርን ለመከላከል የሚያስችሉ ልዩ ዘዴዎች አሉት። የቆዳቸው ህመምን የመቋቋም ችሎታ ከፍተኛ ሲሆን በአሲድ ወይም በሌሎች የሚያስቆጡ ነገሮች የመነጨ ህመም አይሰማቸውም። ከካንሰር በተጨማሪ የልብና የደም ዝውውር ችግሮች፣ ከዕድሜ ጋር ተያይዞ የሚመጡ በሽታዎች እምብዛም አያጠቋቸውም። ይህ እንስሳ ከዕድሜ ጋር በተያያዘ የሞት መጠኑ የማይጨምር በመሆኑ የሳይንቲስቶችን ቀልብ ስቧል። አራተኛ፣ platypus። የ platypus እንስሳ በአውስትራሊያ የሚገኝ ሲሆን የብዙ እንስሳትን ባህሪያት በአንድ ላይ ያጣመረ የሚመስል ፍጥረት ነው። ዳክዬ የመሰለ አፍ፣ beaver የመሰለ ጅራት እና otter የመሰለ ሰውነት ያለው ሲሆን ይህ እንስሳ አጥቢ እንስሳ ቢሆንም እንቁላል ይጥላል። የ electroreception platypus አፉ ላይ የሚገኙ ልዩ ተቀባይ አካላት አማካኝነት በውሃ ውስጥ የሚንቀሳቀሱ ትናንሽ ፍጥረታት የሚያመነጩትን የኤሌክትሪክ ምልክት ማወቅ ይችላል። ይህ ችሎታው በጭቃማ ውሃ ውስጥ ወይም በሌሊት ሲያድን ምግቡን በቀላሉ ለማግኘት ይረዳዋል። ወንዱ platypus ከኋላ እግሮቹ መርዝ የሚያመነጭ እሾህ አለው። ይህ መርዝ ለሌሎች ትናንሽ እንስሳት ገዳይ ሊሆን ሲችል ለሰዎች ደግሞ ከባድ ህመምን የሚያስከትል ነው። ይህ ባህሪ በአጥቢ እንስሳት ዘንድ ያልተለመደ ነው። ምንም እንኳ አጥቢ እንስሳ ቢሆንም ወተትን በማምረት ግልገሎችን ቢያሳድግም platypus እንቁላል ይጥላል። ይህ ደግሞ ከሌሎች አጥቢ እንስሳት የሚለየው አስገራሚ ባህሪ ነው። አምስተኛ፣ tardigrades። Tardigrades የውሃ ድቦች ወይንም water bears በመባል የሚታወቁት በምድር ላይ እጅግ በጣም ጠንካራና ከባድ ችግሮችን መቋቋም የሚችሉ ፍጥረታት ናቸው። እነዚህ microscopic እንስሳት አራት ጥንድ እግሮች ያላቸው ሲሆን በማንኛውም የዓለም ክፍል ይገኛሉ ማለት ይቻላል። ታርዲግሬዶች በምድር ላይ የማይቻል በሚመስሉ ሁኔታዎች ውስጥ መኖር ይችላሉ። እጅግ ከፍተኛ ሙቀት እስከ 150 ዲግሪ ሴልሲየስ፣ እጅግ ዝቅተኛ ቅዝቃዜ ከፍጹም ዜሮ በታች -272 ዲግሪ ሴልሲየስ፣ እንዲሁም ከፍተኛ ጨረርን፣ የውሃ እጦትን ካለ ውሃ በጣም ብዙ ዓመታትን ሊኖሩ ይችላሉ። እናም አየር፣ ውሃ እንዲሁም ማንኛውም ነገር የሌለበትን ባዶ ቦታ መቋቋም ይችላሉ። ህዋ ላይ እንኳ መኖር ይችላሉ። ይህን የሚያደርጉት ሰውነታቸውን ወደ ቱን በሚባለው ደረቅና እንቅስቃሴ አልባ ሁኔታ በመቀየር ነው። በዓለም ዙሪያ ከዋልታ በረዷማ ክልሎች እስከ ሞቃታማ በረሃዎች፣ ከጥልቅ ውቅያኖሶች እስከ ተራራ ጫፎች ድረስ ይኖራሉ። ይህ ደግሞ ያላቸው አስደናቂ የመላመድ ችሎታን ያሳያል። እነዚህ እንስሳት የፕላኔታችንን የህይወት ብዝሃነትንና የተፈጥሮ አስገራሚነትን የሚያሳዩ ጥቂት ምሳሌዎች ናቸው። እያንዳንዳቸው በራሳቸው ልዩ ባህሪያትና ችሎታዎች ተፈጥሮ ምን ያህል ድንቅና የማይታመን እንደሆነ ያስተምሩናል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።